የምር ዛሬ ማለት ነው እኔ ናታን ፍርፍሩን ይጎርሰዋል አይጎርሰውም እያልኩኝ አይን አይኑን ስመለከት ነው ያለቀው ሳይጎርሰው። እንግዲህ ቀጣይ ክፍል ላይ ይህንን የሰራችለትን ፍርፍር ይበላል ወይንስ አይበላም? አዜብ ግን በጣም ተንኮለኛ ናት። ዛሬም አልተፋታችሁም። ምክንያቱም እሱ ቦታ ያለው ለኤፍራታ ነው። ይሄንን ስለምታውቅ በቃ የሚወድሽን ሰው የራስሽ እንድታደርጊ ተብሎ የተሰራ መድኃኒት ጓደኛዋን አምጭልኝ ብላ አምጥታላታለችና ፍርፍር ሰርተሽ ለ3 ቀን ያክል በተከታታይ እዛ ላይ እየጨመረሽ አብራችሁ ብሉ ብላት ነበረና ይሄ ፍርፍር ደግሞ እንዴት ተባለችው ሰርተው ነበረ፣ ግን ደግሞ አልጎረሰውም። እኔ ግን ወይኔ ጎረሰው አልጎረሰው እያልኩ የምር የምር በጣም አፍጥጬ ያየሁት ነበርና ግን ሳይጎርሰው ነው የቀረው። እንግዲህ ቀጣይ ክፍል ላይ ክፍል 39 ላይ ይጎርሳል ወይንስ አይጎርስም የሚለውን የምናየው ይሆናል። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ያው እንግዲህ እንዴት ተለመደው በአዲስ ቪዲዮ ተከስተናል። ሐረግ ድራማ እንደቀጠለ ነው። ክፍል 38 ተለቆልናል። ያለፈው ክፍል ላይ እንግዲህ ጽዮንና ኤፍራታ ሊገናኙ ትንሽ ሲቀራቸው ነበረ ያለቀው። ዛሬ ላይ ደግሞ ተገናኝተው ተላቀሱ። በቃ በጣም አዘነችላት ኤፍራታ ዛሬ እያሳለፈችውን ስቃይና መከራ ስታወራቸው ወንድሟም ሆነ ጽዮን ከልባቸው ነው ያዘኑት። እንግዲህ እንዳያችሁት ጽዮንም በጣም እያለቀሰች ነበረ። ኤፍራታ በጣም ጥሩ ልጅ ስለሆነች ኤፍራታ ይሄ እኮ ላንቺ አይገባሽም ነበረ፣ ይሄ ሁላ ችግር ላንቺ የሚገባሽ አይደለሽም ብላ ከልብ ሆነ ያዘነችውና በጣም ነው ያለቀሰችው። ዛሬ ላይ እንግዲህ ሁሉንም ነገር ፍርጥርጥ አድርጋ አውጥተዋለች ኤፍራታ። እንኳንም አወጣችሁ፣ ሁላችንም የምንፈልገው ነገር ነበረ። አምልጣለች። ማምለጡን ግን ደግሞ ያንን ያሳለፈችውን መከራና እንዲሁም ደግሞ ጠላታቸው ማን እንደሆነ እዛው ቤት ውስጥ አብሯቸው እየሳቁ አብረው እየጠጡ እየበሉ ወዳጅ መስለው ጠላት የትኛቸው እንደሆኑ እስከ ዛሬ አላወቁም ነበሩና ዛሬ ላይ ግን አውቀዋል ሁሉንም። እንግዲህ ኤፍራታን ያገታትም ሰውዬ ማን እንደሆነ ነገረቻቸው፣ አባቷንም እንደገደለ ነገረቻቸው፣ አወቀች ማለት ነውና ሁሉንም ነገር ነግራቸዋለች። አሁን ላይ ግን ሁሉም ነገር ግልጽ በግልጽ እየሆነ ነው። እንደዚህ ሲሆን ነው ድራማው የሚያምረው። ድጋሜ ኤፍራታ መያዝ የለባትም። እንግዲህ ያንን ሲያሰቃዩት የነበረውን ስቃይ ደግሞ እሷ በተራዋ እነሱን ልትበቀላቸው እየፈለገች ነው ማለት ነውና አሁንም ነገራቶችን እያስተካከለች ነው። ነገራቶችን አስተካክላ ደግሞ እንደምትበቀላቸው እርግጠኛ ነኝ። ምክንያቱም ጽዮንም ወንድሟም አያውቁም ነበረ ማን እያገታቸው ማን እንዳገታት ማን እንደሚያሰቃያት የት እንደነበረች የሚያውቁት ነገር የለም። ምክንያቱም ታግታ ነበረና ያው ጠፋች በሚለው ነው እነሱ የነበረው የሚያስቡትም። ዛሬ ላይ ግን ያው ራሷን በራሷ አምልጣ ወጥታ ያለውን ደግሞ ነገር ሁሉንም ነገር ስትነግራቸው ከልባቸው ነው ያዘኑት። ምክንያቱም ኤፍራታ በጣም ጥሩ ልጅ ናት። እንደዛም ሆና ደግሞ ለራሷ ስንት ነገር ስትሰቃይ ኖራ ስለ አዜብ ልጅ ስትነግራት የአዜብ ልጅ ሞቶባታል እኮ ስትላት እንዴት ናት ታዲያ ደህና ናት ወይ አሁን እንዴት ናት ብላ በጣም ነው ያዘነችላት። ምክንያቱም በጣም ጥሩ ልጅ ስለሆነች ማለት ነው። ኤፍራታ ናታንም ብትወደውም ያው አርግዛለች ሚስቱ ስለተባለች በቃ ባለትዳር ነው በሚለው ነው የምታስበው። ብትወደውም ደግሞ ምንም ማድረግ አትችልም። አዜብ ልጁ የናታን ነው ብላ ስለሆነ የተናገረችው፣ ግን እኮ ልጁ የናታን ሳይሆን ኤፍራታን ያገታት ሰውዬ ነበረ። ያው እንዳያችሁ ባለፈው ናታንን እጎዳለሁ ብሎ ልጁን አጥቷል። ለሰዎች ተንኮል ስናስብ ራሳችንን የምንጎዳው ማለት ነው። እናም ዛሬ ላይ ግን እውነት ለመናገር በጣም ደስ ብሎኛል። ምክንያቱም ኤፍራታ ያለውን ችግር ሁሉን ነገር አውርታቸዋለች። ጽዮንም ደግሞ በጣም እያለቀሰች ነበረ። አሁን ላይ እኛ ማልቀስ አያስፈልገንም። ነገራቶችን አመቻችተን ጠላታችን ማን እንደሆነ ስለለየን ቀስ በቀስ ሁሉን ነገር አመቻችተን ደግሞ እኛ የምንበቀላችኋለን እያለች ነው እንግዲህ ይበቀላቸዋል ብዬ ነው የማስበው። እንዳያችሁት እንግዲህ ጦጢት ቅልብልብ ቅልብልብ የምትለዋ ሊዲያ አይደለችም፣ ይቅርታ ስሟ ይጠፋብኛል በነገራችን ላይ ቅልብልቧ ማለት ነው። ሂሩት ናት። አይ ሂሩት እሷና ጽዮን እንግዲህ እንትን ላይ ተገናኝተው ነበረና ደራጅ ላይ ስትወጣ ጽዮን ከውጭ ስትመጣ ያቺ ደግሞ ከቤት እየወጣች ነበረና ምንድን ነው እንደዚህ የምታፈጭው እና የምታየኝ?
ምናምን እያለች እያወራች ነበረ። ጽዮንም እንግዲህ ደንግጣ ወይ በጣም አፈጠጥኩብሽ እንዴ ሀሳብ ውስጥ እኮ ሆኜ ነው ምናምን ብላ መለሰችለትና እንዴ ምን ማፍጠጥ ብቻ ብሞት ራሱ ወይንም ደግሞ ብትገልኝ ራሱ ደስተኛ የምትሆኝ ነው የሚመስለኝ ምናምን ብላ ነው የመለሰችላት ሂሩትም። ጽዮን ደግሞ እንደዛ ያየቻት ምክንያቱም ኤፍራታ ያለውን ነገር ነግራታለች። ጠላታቸው ማን እንደሆነ እዛው ቤት ውስጥ የእነሱ የራሳቸው ጓደኛ እንደሆኑ ስለነገረቻቸው ያን ነገር በውስጧ ስለያዘ ሲገናኙ ደግሞ ግዴታ ከማፍጠጥም ሌላ ነገርም ልትፈጥር ትችል ነበረ። ግን እነሱ ቀስ በቀስ ስለሆነ መበቀል የፈለጉት ማሳወቅ አልፈለጉምና ለዛም ይመስለኛል። ሌላው ሲቀጥል ሲቀጣጥል ደግሞ እንግዲህ የናታን ፍቅረኛ ወይም ሚስቱ አዜብ እንዲወድሽ ተብላ የመጣላት መድኃኒት ነበረና ያንን መድኃኒት ከፍርፍር ጋር አድርገሽ እየሰራሽ ለ3 ቀን በተከታታይ ለ3 ቀን ያክል አብራችሁ ብሉ ተብላ ያንንም እንዴት ተባለችው አድርጋ ፍርፍሯን ሰርታ ምናምን የኔ ፍቅር ናንብላ እያለችው ናታን ወደ ውጭ ሊወጣ ነበረ። እንብላ ብለው እሱ ግን መብላት አልፈለገም ነበረ። እሷ ቀበጣጥራ አሳመነችውና ሊበላ ጠረጴዛው ላይ እንዴት ተቀመጠ። አይን አይኑን እያየች እሷ በጣም እየተርበተበተችም ነበረ። የድንጋጤ አይነት ይታይባታል። ምክንያቱም ስራዋን ስለምታውቅ ማለት ነው። እሱም ግራ በመጋባት አየት እያረጋት እንጀራውን ሊጎርስ ጠቅለል ጠቅለል እያደረገ ነበረ ፍርፍሩን። ግን እዚች part ላይ እኔ ካሁን ጎረሰው ካሁን ጎረሰው እያልኩኝ እሷም ይጎርሳል አይጎርስም እያለች አፈጣ እኔም አፍጥጬ እያየሁት ነበረና ግን ሳይጎርሰው ነው ያለቀው። ቀጣይ ክፍል ላይም እንዳይጎርሰው ብላችሁ ተመኙ ማለት ነው። ምክንያቱም እውነት ከሆነ ከጎረሰው ያ መድኃኒቱ የሚሰራ ከሆነ ኤፍራታን ይጠላታል ማለት ነው። አዜብን ብቻ ይወዳታል። እኔ ግን በተቃራኒው አዜብን እንዲጠላት የተደረገ መድኃኒት ቢሆንሳ፣ ኤፍራታን ብቻ እንዲወድ የተደረገ መድኃኒት ቢሆንሳ ብዬ አስቤያለሁ። የምር ነው የምላችሁ። እና ውድ የቻናሌ ቤተሰቦች እንግዲህ ክፍል 39 ላይ ደግሞ ምን አይነት ክስተት ይከሰታል ብላችሁ ታስባላችሁ? ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለዛሬ የነበረን ቆይታ ይህንን ይመስል ነበረ። ቪዲዮ አላስረዝምባችሁ። በሌላ በአዲስ ቪዲዮ እናንተም በሚያዝናና በሚያስደስት ቪዲዮ እስከምንገናኝ ድረስ subscribe እያደረጋችሁ እንዲሁም like፣ share እያደረጋችሁ አብራችሁኝ ሁኑ፣ አብራችሁ ይቆዩ እላችኋለሁኝ። በዚሁ ልሰናበታችሁ ነው ውድ ሀገሬ ልጆች። በሌላ ቪዲዮ እስከምንገናኝ ድረስ በያለንበት አላህ ይጠብቀን እያልኩኝ በዚሁ ልሰናበታችሁ። መሰናበት አበዛሽ፣ ምንድን ነው ነገሩ ቶሎ አትመጭም ወይ እንዳትሉኝ ማለት ነው። ይቅርታ ያው እንግዲህ ደጋገምኩባችሁ። አንዳንድ ጊዜ አማርኛ ደጋግማለሁ መሰለኝ እና subscribe አድርጎ ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። በተለይ የፍርፍሯን ነገር ሰምታችኋል። Bye bye።